ሴት ልጅ በጣም አስፈላጊ ናት። በቃ ለወንድ ልጅ ሴት ልጅ በጣም አስፈላጊና አስፈላጊ ናት። ለእያንዳንዱ የህይወት መስመሩ የሆነ ታስይዘዋለች። እንደዚህ ልክህን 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 እያለች ውሃ ልክህን ታስይዛለች ማለት ነው ባጭሩ።
Maybe ላያዩንም ይችላሉ።
ይኸውልህ አመት በዓሉ ልዋልበት።
ለምለም።
አበባ ጥሩ።
ለምለም። አይ ጌታ ሆይ፣ አይ ጌታ ሆይ፣ አይ ስደት፣ አይ ስደት እኮ format ማድረግ አለብን እንጂ ብዙ ነገር ገና ስማችንን እንረሳለን በምንወራ ስደት።
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናቸው? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ መጪው ሳይሆን የገባው አዲስ ዓመት 2015 ባላችሁበት የሰላም፣ የጤና፣ የፍቅር፣ የደስታ፣ የብልጽግና የተመኛችሁት የሚሳካበት ዘመን እንዲሆንላችሁ እመኛለሁኝ። የሞቱት ወገኖቻችንን ነፍስ ይማርልን። እየተራቡ እየተቸገሩ የሚገኙትን ወደ ቤት ወደ ቀያቸው መልሶ ጠግበው እንዲኖሩ ያድርግልን ብዬ ቪዲዮን እጀምራለሁ። ቪዲዮን ስትጀምሩ ደግሞ like፣ share፣ subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ ደወል ምልክቷን ተጫኑ። እንግዲህ እንደተለመደው በሁለቱም ጎን በፍትፈታም በራሴም ስራ እያልኩኝ እመጣላችኋለሁ። ማለት ብዙ ጊዜ እኛም የሚታይልን ነገር ስለምናተኩር ነው። የራሳችን ስራ ስንሰራ ስለማታዩ ብቻ ሁለቱንም እያስኬድን ጎን ለጎን እንሰራለን። ሁለቱም የሚመቻችሁ ማየት ትችላላችሁ፣ የማይመቻችሁ ደግሞ የሚመቻችሁ መምረጥና ማየት መብታችሁ ነው ማለት ነው። ግን ወዳችሁ ፈቅዳችሁ ስለምትከታተሉ ከልብ ከልብ እናመሰግናለን ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት አብርሽ ነው። ወይኔ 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 ወይኔ፣ ተቀማው ተቀደምኩኝ። በቃ አሁን ገመድ አቀብሉኝ። እኔ ገመድ ብቻ ነው የምፈልገው በ2015 ማለት ነው። ሴቶችዬ እንግዲህ አብርሽ አፍቃሪዎች ተሰለፉ ተሰለፉ ተሰለፉ። ማሽን ላይ እያረረ ነው የሚስቀው ይባላል አይደለ? ያው እኔም እያረርኩኝ ነው ማለት ነው። ግን አንቺ ቤቢዬ ቤቢ ሹ ከየት ነው የመጣሽው? ቆይ እንዴ ስነ ስርዓት ይኖርሽ እንጂ እንከባበር እንጂ ከአብርሽ ላይ ዓይንሽ ይነሳ። በገባሽበት እግርሽ ፈጠን ብለሽ ውጪ። አይ ለማንኛውም እንግዲህ እንደምታዩዋቸው ጥንድ ነን ብለው መጥተዋል። እንግዲህ እውነት ወይ ውሸት ወደፊት የምናየው ይሆናል። አብርሽ እንደ ሌሎች ሊያሾፍብን መጣ ወይንስ ደግሞ እሺ አንዳንድ ሰዎች እንደ ሄኖክ ድንቁ ልበል እንዲ? ኧረ በስመ አብ በስመ አብ፣ አብርሽ ከሄኖክ ድንቁ ጋር ኧረ ጨራሽም አይገናኙ። ብቻ አሉ አንዳንድ አሁን ሄኖክ ድንቁን እየተኩም ያሉ ሰዎች አሉ። በመሀል በመሀል ከእነሱ አይነቶቹ ይሰውራል። ሴት በ color የሚቀያይሩ ማለት ነው። ግን ያው አብርሽ ግን እንደዛ አይነት ሰው አይደለም። ከዚህ በፊት እንግዲህ ተዋውቀን አናውቅም። የሱን ፍቅረኛ ያው የዩቲዩብ ፍቅረኛው ብርሽን ብቻ ነበር የምናውቃት። እሷም የዩቲዩብ ነው እናውቃለን፣ ግልጽ ነው። እሷም ያማረ የደመቀ ትዳር አላት። እሱም ደግሞ ራሱን ጠብቆ በራሱ ህይወት የሚኖር ሰው ነው ማለት ነው። እና ምን ለማለት ፈልጌ ነው እንግዲህ ዛሬ ስመጣ ተናድጄ ነው የመጣሁት። በቃ ተናድጄ በመካከል እንዴት በምን ተአምር እንዴት በምን ተደርጎ እኔን ትቶ ብዬ ነው የመጣሁትኝ። አዎ ደግሞ ቪዲዮ ጨረፍ አድርጉና አሏችሁ ቤቤ በሉ በላችሁ። መቼም ሰዎች እኮ ከባድ ነው ችግራችን ማለት ነው። ማለት የሆነ በቃ ጥሩም ስትሰሩ ሰው አያመሰግናችሁም፣ መጥፎም ስትሰሩ ሰው በቃ በአጠቃላይ ሰው ከሰው ራስ አይወርድም ማለት ነው። እንግዲህ አብርሻችን እንኳን ደስ ያለ። ግን ከረም ብለህ prank ነው ተጣላ ምናምን ብለህ ብትመጣ ታውቃለህ፣ እኔ ምላስ ውስጥ ከገባ መውጫ የለህም ማለት ነው። እና በአዲስ ዓመት አዲስ ለውጥ ይላችኋል። እንደዚህ ነው። ግማሾች ጸጉራቸውን ገፈው ሲመጡ፣ ግማሾች ደግሞ ከጎናቸው የሚሆናቸውን ሞቅ ደመቅ ቤታቸውን የሚያደርገውን ይዘው ይመጣሉ ማለት ነው። እስቲ እንግዲህ እኛንም አዳምጣልልን ትላላቸው። አሜን በሉ። ሴቶችዬም ለአዳም አትሩጡ፣ ወንዶችዬም ያው ለሔዋን አትሩጡ ማለት ነው። ሁሉም በጊዜው የሚያረግ አምላክ ያደርግላችኋል ብለን እናስባለን ማለት ነው። በዚህ አጋጣሚ መልእክት ማስተላለፍ የምፈልገው ነገር ቢኖር ከአረብ ሀገር እንደመጣችሁ ቀጥ ብላችሁ ወንድ ቤት የምትገቡ ልጆች please እባካችሁን ራሳችሁን ጠብቁ፣ ራሳችሁን አስከብሩ። ምክንያቱም ወንድ ልጅ ማለት ራሳችሁን ስታከብሩ ነው የሚያከብሯችሁ። ይሄ ግልጽ ነገር ስለሆነ ማለት ነው። ራሳችሁን የማታከብሩ ከሆነ፣ በየሜዳው የምትጋደሙለት ከሆነ ያ ሰው ለእናንተ እናንተን እንደ እቃ እንጂ እንደ ሚስት ወይም እንደ ጓደኛ አድርጎ አይዛችሁም እና ክብራችሁን ብትጠብቁ ደስ ይለኛል። እያየሁኝ ስለሆነ ነው። አብዛኛው አንዳንድ ሰዎች ቤት ሳይ ቀጥታ መጥተው ከአረብ ሀገር ወላጅ እንደሌለው ቤተሰብ እንደሌለው ቀጥታ እዛ ሰው ጋር ይገባሉ እና እኔ ይሄንን አልመክርም። ምንም እድሜያችሁ ቢሄድ ምንም እድሜያችሁ ቢገፋ ራሳችሁን ስትጠብቁ ገንዘብ እንኳን ብትከስሩ ቢያንስ ማንነታችሁን ክብራችሁን ይዛችሁ መኖር ትችላላችሁ። ከዛ ውጭ ግን ዝም ብላችሁ አገኛችሁበት የምትወድቁ ከሆነ፣ አገኛችሁበት እንትን የምትሉ ከሆነ እኔ ለእኔ ማለት ይሄ ቦታ የለውም። ያም ሰው ቢሆን አክብሯችሁ አይኖርም። አንቺ መተሽ እንደዚህ አይደል የሆንሽው እያለ ነው የሚያኖራችሁ እና ክብራችሁን ጠብቁ የሚል መልእክት አለኝ ማለት ነው። በመቀጠል ደግሞ እንግዲህ አብርሽ ትልቅ መልእክት አስተላልፏል። ሴት ልጅ መስመር ታስይዛለች፣ ሴት ልጅ ለቤት ድምቀት ናት የሚል መልእክት አስተላልፏል ማለት ነው። ይሄ እውነት ነው። ማለት በቃ ላለው ለሴት ልጅ ላለው ክብር በቃ እኔ ትልቅ ለአብርሽ ትልቅ ቦታ ወይም ክብር እንዲኖረኝ አንዱም የሚያደርገው ለሴት ልጅ ያለው ክብር ነው። በቃ በአጠቃላይ እናቱን የሚወድ ልጅ ለሴት ልጅ ክብር አለው ብዬ ስለማስብ ነው። አንዳንድ ህይወት ታሪኮችም ራሱ ቢገጥሙኝ ከዚህ የተነሳም ነው ብዬ አስባለሁ። እና ብዙውን ጊዜ እኛ ሰዎች ችግራችን ክብር ያለውን ሰው አንመርጥም፣ ወይም ደግሞ የሆነ ጊዜ ብትበደሉ፣ የሆነ ጊዜ ብትገፉ እንኳን ነገም ሌላ ቀን ነው የሚል አስተሳሰብ ሊኖራችሁ ይገባል ብዬ አስባለሁ። ሲቀጥል ደግሞ አብርሽ ያስተላለፈው መልእክት ለወንዶችዬ ማለት እንደዚህ ወንዶች በቃ ሴቶችን እንደ ጢባ ጢቤ የምትጫወቱባቸው፣ እንደ ኳስ የምትጫወቱብን ሰዎች ሁላ ትምህርትና ምክር እንዲሆናችሁ ብዬ ነው ከፊት ያስቀደምኩት ማለት ነው። ሌላው ደግሞ እንግዲህ የአረብ ሀገር አይምሯችንን ይሰርቀዋል፣ አይምሯችንን ገና ብዙ ነገር ያስረሳናል ብሏል አብርሽ እና እውነት ነው። ማለት ሰው ለብሶ ሰው አውርቶ ምናምን ሲሄድ የተመቸው ወይም የደላው ሊመስል ይችላል። ግን በስደት ዓለም ላይ የፈለገ ጥሩ ቢሆንላችሁ፣ የፈለገ ቢመቻችሁ የሚጎላችሁ ነገር አለ። እንደ ሀገራችሁ አይሆንላችሁም። አሁን ድባቡን እያያችሁ ነው አይደል? እዚህ ቤት ደስ ብሏቸው ይጫወቱ እንትን እያሉ ግን ምንም ቢሆን የሀገር ላይ የሚከበረው ነገር እዛ ቦታ ላይ ሙሉ አይሆንላችሁም። የሆነ የሚጎላችሁ ነገር ይኖራል። ምክንያቱም የሰው ሀገር ስለሆነ ማለት ነው። እና ሰብሰብ ብሎ ከጎረቤትም ጋር ምናምን እያከበሩ ነበረ እና አብርሽ እዚህ ላይ ማለት ነው። ቆርጬው ነው እነሱን ብቻ ለማምጣት የፈለኩት። ያው እንግዲህ የባልየውን ነገር ለማሳወቅ ፈልጌ ነው እንጂ እውነት ከተባለ ትክክለኛው ድባብ ወይም ትክክለኛው የበዓል ባህላችን ሀገራችን ላይ ነው የሚገኘው። ምንድን ነው የተንተባተብኩት ግን እኔ ዛሬ እንዴ? ያ ምላሴ የት ሄዶ ነው? ለማንኛውም ግን ተናድጃለሁ በቃ። ዞሮ ዞሮ እንግዲህ comment ም ለማየት ሞክሬያለሁኝ አብርሽ ቤት ላይ ማለት ነው። የአብርሽ አፍቃሪዎች እንግዲህ ተሰለፉ፣ ጉድ ፈላባችሁ ምናምን ምናምን የሚል comment ማለት ነው እና አይቼው እየሳኩኝ ነበረ ማለት ነው። እንግዲህ ጉዳችን ፈላ፣ እንሰለፍ እስኪ comment ላይ አስቀምጡ የአብርሽ አፍቃሪዎች ማለት ነው። እንግዲህ እውነት ለመናገር እኔና አብርሽ ምንም አይደለንም በስተመጨረሻ ማለት ነው። አጋጣሚዎችን ተጠቅመን ባሌ ስለው ደግሞ ይችን ጨረፍ አድርጋችሁ ሰምታችሁ ደግሞ አቺ ምናምን እንዳትሉኝ ማለት ነው። እኔ አብርሽ በጣም ወደው ወንድሜ መልካም ሰው ነው። በተለይ ደግሞ እንዳልኳችሁ ለሴት ልጅ ክብር ስላለው የበለጠ ለሱ ክብር ቦታ እንዲኖረኝ ስላደረገኝ ነው። በመቀጠል ደግሞ ሰዎች አዛኝ ነው፣ መልካም ነገሮችን ያደርጋል። በዩቲዩብ ቻናሉ ደግሞ ከተለያዩ ፍትፈታዎች አልፎ ለእኛ ለመዳም ቅመሞች ጥሩ ጥሩ ነገሮችን የሚያቀርብልን ወይም ደግሞ አደጋ ላይ ያሉ ልጆችን እያዳነ ወደ ሀገራቸው እንዲገቡ እዛ ላይ እንዲመቻችላቸው የሚያደርግ ሰው ስለሆነ ለእሱ ቦታና ክብር አለኝ ማለት ነው። የእውነት ከሆነች ተጋብታችሁ ወልዳችሁ ከብዳችሁ እንድትኖሩ እመኝላችኋለሁ። የእውነት ካልሆነች ግን አብርሽ አልተላቀቅንም። ከኔ ጥርስ ከገባ ጉድ ፈላ ማለት ነው። ከኔ ጥርስ ከገባ ጉድ ፈላ። ምክንያቱም ይሄ ማሾፍ ምናምን ለነገሩ ጊዜው ነው፣ በአንተ አይፈረድም እኮ ዩቲዩብ ላይ እያየን ነው። የራስሽን ስራ ስሪ፣ የራስን ስራ ስራ ይልና ስትሰሩ 100 200 ነው የሚታዩ። ስለዚህ ያለን አማራጭ ማሾፍ ነው። በቃ በህይወት ማልመጥ፣ ፍትፈታ፣ እንደዚህ የተለያዩ ነገሮችን ማድረግ ነው እና ወደን ስለማንሰራ ወዳችሁ ፈቅዳችሁ ከተከታተላችሁን የራሳችንን ስራ እንቀጥላለን። ካልሆነ ግን በዚህ እንዲህ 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 እንዲያ እያለን እንቆያለን አብረን ማለት ነው። ለማንኛውም ሀሳቤ ይህንን ይመስላል። ይህ ሀሳቤ ከተመቻችሁ ለሌሎች እንዲደርስ like፣ share፣ subscribe በማድረግ፣ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ምንጊዜም እንግዲህ የሀገር ባህል ይልመድባችሁ። ሴቶች እየተሻሻሉ ነው። በተለይ አርቲስቶች በደንብ ቦታውን እየተቆጣጠሩት ነው። ምክንያቱም የባህል ልብሳችን እየቀረ ነበር። አሁን በዘመናዊ መልክ እየመጣ ግን ባህላችንን የማንረሳበት መንገድ እየተካሄደ ነውና ይቀጥል ብለናል። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። በድጋሚ 2015 የሰላም፣ የፍቅር፣ የጤና፣ የብልጽግና ይሆንልን ዘንድ እመኛለሁ። እስካሁን አብራችሁን ስለነበራችሁ መልካም ጊዜ ይሆንላችሁ። ቻው ቻው።